ወርቃማ ታሪኮች፣ ወርቃማ ታሪኮች፣ ወርቃማ ታሪኮች፣ ወርቃማ ታሪኮች፣ ወርቃማ ታሪኮች።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የበረካ ልጆች ተከታታዮች፣ ዛሬ ኢንሻአላህ እኔ ይዤላችሁ የመጣው ነገር አለ። ከመንገሬ በፊት ግን ራሴን ቀድሜ ላስተዋውቃችሁ። ስሜ መሐመድ ሳኒ ሐምደላ እባላለሁ፣ ወንድማችሁ። ኢንሻአላህ ከኔ ጋር የምንከታተላቸው ፕሮግራሞች ይኖሩናል። ያም ደግሞ ርዕሱም ወርቃማ ታሪኮች የሚል ርዕስ ያለው ትምህርት ነው የምናገኝበት። እሱም የሰሓቦችን ታሪክ በተወሰነ ያህል አላህ በፈቀደልን ያህል እንመለከታለን። ልጆችዬ፣ የሰሓቦችን ታሪክ የመጀመሪያ ላይ ስንመለከት እንደ መጀመሪያ የምናየው ነቢዩ ሰለላሁ ዐለይሂ ወሰለም ዙሪያ ላይ የነበሩ ታዳጊ የነበሩትን ሰሓቦችን እንመለከትና በሂደት ሁሉንም ሰሓቦችን ታሪክ የምንማርበት የሆነ ትምህርት ነውና በደንብ አድርጋችሁ ተከታተሉኝ። ወደ ትምህርቴ ከመግባቴ በፊት ሁላችሁም የበረካን ልጆችን ቲቪ ታቋታላችሁ። በረካ ማለት ማነች ለማታቋት፣ በረካ ብሎ ማለት ነቢዩ ሰለላሁ ዐለይሂ ወሰለም እናታቸው በህይወቷ ካለፈች በኋላ ያሳደገቻቸው፣ እንደውም ነቢዩ ሰለላሁ ዐለይሂ ወሰለም ምን ብሎ ይጠሯት ነበረ? ከእናቴ በኋላ እናቴ ብሎ የሚጠሩ ያ ስያሜ የተሰጠው ቲቪያችሁ ነውና ሰሃቦችን እኛ ታሪካቸውን ማወቅ አለብን፣ እነሱም መውደድ አለብን። ለምንድን ነው ከተባለ የሰሃቦችን ታሪክ ማወቅ በጣም አስፈላጊ ነው። አስፈላጊነቱም ለምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ብሎ ማለት ለእናንተ ልክ እንደ ከዋክብት ናቸው፣ እነሱን ልትከተሏቸው ይገባል ብለው የአላህ መልእክተኛ አስተምረውናል። በዛ መሰረት ልጆችዬ ዛሬ የሰሃቦችን ታሪክ ስንማር እኛ እነሱን ተከትለን የተለያዩ በህይወታችን ላይ የተሻለ የሆነ ጎበዝ የሆነ ሰው፣ ጠንካራ የሆነ ሰውና እንዲሁም ደግሞ ውጤታማ የሆነ ሰው ለመሆን እንድንችል ስለሚያግዘን የሰሃቦችን ታሪክ በደንብ አድርገን ጠንቅቀን ልናውቅ ይገባል። የአላህ ፍቃድ ከሆነ ኢንሻአላህ ዛሬ ይዤላችሁ የመጣሁት አንድን ሰሃባ ነው። ያ ሰሃባ ነቢዩ ሰለላሁ ዐለይሂ ወሰለም በሱ አንደበት ቁርአን እንዲቀራ የሚፈልጉለት በጣም ጠንካራ የሆነ እንዲሁም ደግሞ ባሪያ የነበረና ባሪያ ማለት በአንድ አለቃ ስር ሆኖ እንደ አገልጋይ የነበረ የሆነ ሰው ነው። ቁርአንን መቅራት በጣም ያዘወትራል። ቁርአንንም መቅራትን ደግሞ ይወዳል። የአላህ መልእክተኛም ስለሱ ሲናገሩ ቁርአን ልክ እንደወረደ ማንበብ የፈለገ ሰው ልክ እንደሱ ያንብብ ብለው ምስክርነት የሰጡት፣ በመካ ቦታ ላይ ካዕባ ዙሪያ ላይ ለመጀመሪያ ጊዜ ቁርአንን ለሙሽሪኮች ይፋ አድርጎ በማንበብ ወይም ድምፁን ከፍ አድርጎ በማንበብ የሚታወቅና ነቢዩ ሰለላሁ ዐለይሂ ወሰለምም ስለሱ ሲናገሩ የሱ እኮ እግሮቹ አላህ ዘንድ ከኡሁድ ተራራ ይበልጣል ብሎ ምስክርነት የሰጡትን የሰሃባውን ታሪክ ነው የምንመለከተው። ይህ ሰሃባ ቁርአን መቅራት የሚወደው የአላህ መልእክተኛ ይህን ያህል ምስክርነት የሰጡት ሰሃባ ስሙም አብደላህ ኢብኑ መስዑድ ይባላል። አብደላህ ኢብኑ መስዑድ ከትላልቅ ከሙሽሪኮች ባለሟሎች መካከል፣ ባለሀብቶች መካከል እነሱ ዘንድ አገልጋይ የነበረ ነው። እስልምናን ከመቀበሉ በፊት መካ ዙሪያ ላይ ፍየሎችን ይጠብቅ ነበረ። ከዕለታት አንድ ቀን ሁለት ሰዎች ረጋ ያሉና በጣም ደሳስ የሚሉ ሁለት ሰዎች እሱ ዘንዳ ተጠጉና ምን አሉት? ይሄ ፍየል ወተት አለው ወይ ብለው ጠየቁት። ከፍየሎቹ መካከል አንዱን አሳዩትና ይሄ ፍየል ወተት አለው ብለው ሲጠይቁት አዎ አላቸው ወተት፣ ግና እኔ ጠባቂ ነኝ፣ ባለቤቱ ሌላ ነው፣ እኔ እንድጠብቅ ነው የታዘዝኩት። አብደላህ ኢብኑ መስዑድ ታማኝነት እንዲሁም ደግሞ የአለቃውን ትዕዛዝ በማክበር የሚታወቅ የነበረ ሰው ነው። ከዛ በኋላ የአላህ መልእክተኛ ይህንን ያደረጉት የነበሩት የአላህ መልእክተኛ ነበሩና ምን አሉት? ወዲያውንም እስቲ ምንም ወተት የሌላቸው ጡታቸው የደረቁ የሆኑ ፍየሎችን አንድ ስጠኝ አሉትና ያንን ከያዙ በኋላ የአላህ መልእክተኛ ወተቱ ላይ ዱዓ አደረጉና አልበው እንዲጠጣ እሱም እንዲጠጣ እነሱም እንዲጠጡ ያደረጉበት አጋጣሚ ከአብደላህ ኢብኑ መስዑድ ከመስለሙ በፊት ነው።
ይህንን ሲመለከት ልጆችዬ በጣም አብደላህ ኢብኑ መስዑድ የአላህ መልእክተኛ ተአምራቸው ተገረመ። ስለሳቸው ማወቅ ፈለገ። ስለሳቸው ያሉትን ነገሮች እንትን ማለት ጀመረና ማጥናት ጀመረ፣ መጠየቅ ጀመረ። ከዛ በኋላ በመጨረሻ ላይም ምን ሆነ? እስልምናን እንዲቀበል የአላህ መልእክተኛ ሁኔታቸውን አይቶ ያለውን ሁኔታዎችን ካየ በኋላ እስልምናን ተቀበለ። በእስልምና በመቀበል ደረጃ ላይ ከእስልምናን ከተቀበሉ ከነበሩ ሰዎች መካከል ስድስተኛነት ደረጃ የሚጠራ የነበረው አብደላህ ኢብኑ መስዑድ ነው። ቁርአንን ማንበብ በጣም ይወዳል ብያችኋለሁ ልጆችዬ። ከማንበቡም የተነሳ ፍቅሩ በጣም ነበረና ነቢዩ ሰለላሁ ዐለይሂ ወሰለም ማን ነው እስቲ ዛሬ ካዕባ ዙሪያ ላይ ተነስቶ ሄዶ ቁርአንን በግልጽ የሚያነባው ብለው ሲጠይቁ አብደላህ ኢብኑ መስዑድ ተነስቶ እኔ ነኝ አለ። ከዛ በኋላ ተነሳና ካዕባ ዙሪያ ላይ አርራህማን አለመል ቁርአን ኸለቀል ኢንሳን እያለ በአማረ በሆነ ድምፅ የአላህ መልእክተኛ ያዘዙትን የሆነውን ትእዛዝ ለመፈጸም እዛ ቦታ ላይ ሲያነብ ወዲያውኑ ሙሽሪኮች በድምፁ በጣም ተገረሙ። ማን ነው እንደዚህ የሚያነበው? ይሄ ያማረ ድምፅ ከየት መጣ አሉና ግን ሲያስቡት ደግሞ ቁርአን ነው። ወዲያውኑም ተረባረቡና እሱን ለመምታት እሱን ለማስቆም ጥረት አደረጉና መቱት። በመጨረሻም የአላህ መልእክተኛ ምን አሉት? አንተ እኮ ስለማትችል፣ እሳቸው መጀመሪያ ያሰቡት የነበረው ምን ነበረ? አካባቢ ላይ ተሰሚነት ያለው ታዋቂ የሆነ ሰው ሊከላከሉለት የሚችል የሆነን ሰው ነበረ እሳቸው የጠየቁት የነበረው። እሱ ግን ባሪያ ነው፣ ማንም የሚከላከልለት የለም። ያ ከመሆኑም ጋር ግን ቁርአኑን ተነስቶ አነበበ። በመጀመሪያ ቁርአንን ካዕባ ላይ በማንበብ የሚታወቀው እሱ ነው። ይህ ሰሃባ ልጆችዬ በደንብ አድርገን ልናውቀው የሚገባው ነገር ከቁርአን ጋር ያለው ግንኙነት በጣም የጠለቀ ነበረ። በትንሽ ጊዜ ውስጥ ብቻ ወደ 70 የሚጠጉ ሱራዎችን ቶሎ በቃሉ የያዘ ሰው ነው። ቁርአኑን ሙሉ ለሙሉ በቃሉ ያፈዘ ሰው ነው። ከዚህ በመቀጠል ነቢዩ ሰለላሁ ዐለይሂ ወሰለም በእውቀት ደረጃ ላይ የሚደርሰው እንደሌለ ሲናገሩ አብደላህ ኢብኑ መስዑድ የነገራችሁን ነገር በአጠቃላይ እመኑት በማለት ምስክርነት ሰጥተውታል። አብደላህ ኢብኑ መስዑድ ከቆየ በኋላ ከዚህ ባርነት ነፃ ወጣ። ያ ማለት ገንዘብ ተከፍሎ በተለያየ መንገድ ባሪያነት ነፃ የሚወጣበት ሁኔታ ሆነና ከአላህ መልእክተኛ ጋር ብዙ ጊዜ ያሳልፍም ነበረ። የአላህ መልእክተኛ መለየትን አይፈልግም ነበር በማንኛውም ሁኔታ። እሳቸውን በጣም ይወዳቸውም ነበረ። እስልምናን ከተቀበለ በኋላ ብዙ ስቃዮችን ያገኘው፣ አለቃው ይደበድበዋል፣ እስልምናውን እንዲቀይር ወደ ሃይማኖትህ እንድትመለስ እያለው የተለያዩ የሆኑ ችግሮች ሲደርስበት የአላህ መልእክተኛ ሰሃቦችን ወደ ሀበሻ ተሰደዱ ብሎ ሲሏቸው ከሚሰደዱ ከነበሩ ሰዎች አንዱ እሱ ነበረ። ሆነም ቀረ ግን ብዙም አልቆየም። የአላህ መልእክተኛ ፍቅር ስለነበረው በጣም ይወዳቸው ስለነበረ ሳይቆይ ቶሎ ብሎ ተመለሰ። ይህ አብደላህ ኢብኑ መስዑድ የምንለው ቁርአንን በማንበብ በጣም ይታወቃል ብያችኋለሁኝ። ቁርአንን ሲያነብ ድምፁ ነቢዩ ሰለላሁ ዐለይሂ ወሰለም ከማማሩ የተነሳ እንዲቀራላቸው ይፈልጉ ነበረ። እንዲቀራላቸው ይፈልጉ ነበረ። እሱም ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም አብደላህ ኢብኑ መስዑድን ምን አሉት? እስቲ አንብብልኝ ቁርአን ብለው አሉት። እሱም ምን አላቸው? ልጆችዬ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም በእርሶ ላይ ወርዶ እኔ ቁርአንን እንዴት አድርጌ በእርሶ ላይ አነባለሁ ብሎ አላቸው። ልጆችዬ አንድን ነገር እንዳንረሳ፣ ይህንን ታሪክ ስንማር የነቢዩ ሰለላሁ ዐለይሂ ወሰለም ወይንም ደግሞ የአላህ መልእክተኛ ስል ወይ ነቢዩ ሰለላሁ ዐለይሂ ወሰለም ስል ረሱልላህ ብዬ ስያሜውን ካነሳሁኝ ሰለላሁ ዐለይሂ ወሰለም ማለትን እንዳትረሱ። ልክ እንደዚሁም ደግሞ የሰሃቦችን ስም ስናነሳ ደግሞ ረዲየላሁ አንሁም፣ ይህ ማለት ምን ማለት ነው? አላህ ስራቸውን የሰሩትን ጥሩ ስራቸውን ይውደድላቸው ማለት ነው። ስለዚህ የሰሃቦችን ስም በሚነሳ ሰዓት ረዲየላሁ አንሁ፣ የነቢዩ ሰለላሁ ዐለይሂ ወሰለም ስም ሲነሳ ደግሞ ሰለላሁ ዐለይሂ ወሰለም ማለትም መርሳት የለብንም። ስለዚህ አላህ ዘንድ በጣም ትልቅ የሆነ ቦታ ደረጃ የነበረው የሆነ ሰሃባ የአላህ መልእክተኛ ቁርአንን እንድታነብልኝ እፈልጋለሁ ብሎ አላቸው። የዛኔ እሱ ቁርአንን ማንበብ ጀመረ። የአላህ መልእክተኛ በጣም ተመሰጡና የተወሰነ ያህል ቁርአን ከቀራ በኋላ አይናቸው ማልቀስ ጀመረ። ከዛው ምን አሉ? ቁርአንን እንደወረደ መቅራት የፈለገ ሰው እንደ አብደላህ ኢብኑ መስዑድ ይቅራ ብለው የተናገሩበት ሁኔታ እንዳለ ነው። ሌላኛው በምን አይነት ሁኔታ ነው የኖረው አብደላህ ኢብኑ መስዑድ ስንል የተለያዩ እውቀቶችን በመቅሰም የተለያዩ ነገሮችን ከአላህ መልእክተኛ ጎን በመሆን ብዙ እውቀቶችን ቀስሞ ከትላልቅ ዓሊሞች መካከል የተመደበ ነው። ትላልቅ ዓሊሞች ከሚባሉ መካከል የተመደበ ነው። በጣም ለነቢዩ ሰለላሁ ዐለይሂ ወሰለም ለየት ያለ ቦታ እንዳለው የምትመለከቱ ልጆችዬ የአላህ መልእክተኛ ልክ ቤታቸው ሲገባ ሳያስፈቅድ እንዲገባ አድርገውታል። በጣም የሚገርመው ነገር ለምን ብትሉ እሳቸው ዘንዳ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንዳ ለየት ያለ ቦታ ደረጃ ስለነበረው ነው። ሌሎችን ብትመለከቱ ለምሳሌ አቡበከርን ብትመለከቱ፣ ዑመርን ብትመለከቱ ትላልቆቹ ሰሃቦች የሚባሉት ጋር እንኳን አስፈቅደው ነው አንኳኩተው መግባት ይቻላል ወይ ብለው አስፈቅደው ነው የሚገቡት። አብደላህ ኢብኑ መስዑድን ግን ነቢዩ ሰለላሁ ዐለይሂ ወሰለም አንተ ፍቃድ አያስፈልግህም መግባት ትችላለህ ብለው ፈቅደውለታል። ልክ እንደ ልጃቸው ልክ እንደ ቤተሰብ ሆኖ ማለት ነው። ሌላኛው ልጆችዬ ከአብደላህ ኢብኑ መስዑድ የምንማረው አንደኛው ሌላኛው ታሪክ የምንወስደው ነገር አላህ ዘንድ የነበረው ደረጃ ምን ነበረ? በጣም ከሌሎቹ ሰሃባ ለየት ያለበት ሁኔታ እሱም ምንድነው? ከዕለታት አንድ ቀን አንድ ክስተት ተከሰተ። ሰሃቦቹ ነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ሲያዙ አብደላህ ኢብኑ መስዑድ ፈጠን አለና የቴምር ዛፍ ላይ ወጥቶ የአላህ መልእክተኛ ያዘዙትን ተግባር ለመፈጸም ቴምር ዛፍ ላይ ሲወጣ ሰሃቦቹ የአብደላህ ኢብኑ መስዑድን እግሩን ይመለከታሉ። እግሮቹ ደግሞ በጣም ቀጫጭን ናቸው። ይህንን ሲመለከቱ ሰሃቦች ሳቁ፣ ቅጥነቱን አይተው ማለት ነው። የዛኔ ነቢዩ ሰለላሁ ዐለይሂ ወሰለም ወዲያውንም ምን አሉ? እናንተ በአብደላህ ኢብኑ መስዑድ ረዲየላሁ ዐንሁ በሱ ነው በእግሩ ነው የምትስቁት አሉ የአላህ መልእክተኛ። የእሱ እኮ እቺ ቀጫጭን እናንተ የምትሏት ቀጫጭን እግሩ እኮ አላህ ዘንድ እኮ በጣም ትልቅ ደረጃ ነው ያለው። ደረጃውም ምንድነው አሉ? የኡሁድ ተራራ። የኡሁድ ተራራ ብሎ ማለት ልጆችዬ መካ ላይ ትልቅ የሆነ ተራራ ነው። መዲና ዙሪያ እና መካ አካባቢ ያለ ትልቅ የሆነ ተራራ ነው። እሱን ተራራ የሚደርስ ተራራ የለም። በጣም በትልቅነቱ ይታወቃል። አላህ ዘንድ ከሱ ተራራ ይበልጣል ብለው ነብዩ ሰለላሁ ዐለይሂ ወሰለም ምስክርነት ሰጡ። ይህ ማለት የሱን ደረጃውን አስቡት። እግሩ ቀጫጭን የሆኑት እግሮቹ አላህ ዘንድ በጣም ትላልቅ ደረጃ ላይ ያለው ከተባለ የሱ ደረጃ ደግሞ ምን ያህል ሊሆን እንደሚችል በጣም መረዳት አያቅተንም ብዬ አስባለሁኝና በጥቅሉ ልጆችዬ ይህንን አላህ የወደደውን ትልቁን ሰሓባ አብደላህ ኢብን መስዑድን ስንመለከት የምናገኛቸው ቁም ነገሮች አሉ። ከምናገኛቸው ትምህርቶች መካከል ማንኛውም ሙስሊም የሆነ ሰው ቁርአንን መቅራትን መውደድ እንዳለበት፣ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እውነተኛ ፍቅር መኖር እንዳለበት፣ አብደላህ ኢብን መስዑድ እንደምናየው ሀበሻ ሄዶ የእሳቸው ፍቅር ስላለበት ብቻ ምን አደረገ? ከሀበሻ ስደት ተመልሷል። ሌላኛው ከአብደላህ ኢብን መስዑድ የምንማረው ሌላኛው ትምህርት ደግሞ አንድ ሰው ባለው ነገር ላይ ስኬታማ መሆን የፈለገ እንደሆነ፣ የተሻለ ደረጃ ማግኘት የፈለገ ከሆነ ቁርአንን በደንብ አድርጎ መያዝ አለበት። ቁርአንን በደንብ አድርጎ መያዝ አለበት። አላህ የሚወደውን ነገር በደንብ አድርጎ መስራት አለበት። ከአብደላህ ኢብን መስዑድ የምንማረው ይሄንን ነው። እንዴት ካላችሁኝ ልጆችዬ አስቡት። ቁርአንን በደንብ አድርጎ በመቅራት ስለሚወድ የአላህ መልእክተኛ ቁርአንን እንደወረደ ማንበብ የፈለገ ሰው እንደ አብደላህ ኢብን መስዑድ ያንብብ ብለው ስላሉ ነው። አንደኛው ትልቁ ደረጃ ይሄ ነው፣ ስኬታማነት። ሌላኛው ደግሞ እግሮቹ ከኡሁድ ተራራ ይበልጣል ብሎ ማለታቸው ደግሞ ልጆችዬ አንድ የምንመለከተውም ደግሞ ስኬታማ ለመሆን የፈለገ ሰው ቁርአንን በደንብ አድርጎ መያዝ እንዳለበት፣ ልክ እንደዚሁም ደግሞ ማንኛውም የሆነን ጥሩን ተግባር ላይ ስንፈጽም ማንኛውም ችግሮች ቢያጋጥሙን እጅ መስጠት እንደሌለብን ነው። አብደላህ ኢብን መስዑድ የተለያዩ የሆኑ ቁርአንን ሊቀራ ሲፈልግ ተመቷል።
እስልምናንም በተቀበለበት አጋጣሚ ላይ በጣም ትልቅ ስቃይ አጋጥሞታል። ያ ከመሆኑም ጋር ግን ዲኑን ሊቀይር አልቻለም። ስለዚህ ልጆችዬ ማንኛውም ችግር ቢያጋጥመን ለዛ ችግር ብለን ተሸንፈን መስዋዕትነት ከፍለን እስከ መጨረሻ ድረስ መሄድ እንዳለብን የሚያስተምረን ትልቅ ቁም ነገር አለ። ሌላኛው ከነቢዩ ሰለላሁ ዐለይሂ ወሰለም ለየት ያለ የሆነ ደረጃ መኖሩ የምናመለከተው ምንድን ነው ብትሉ፣ ቁርአንን እሳቸው ከሱ አንደበት መስማትን መፈለጋቸው። የአላህ መልእክተኛ እሳቸው ወርዶ እያለ እንደውም አብደላህ ብን መስዑድ ከመስማቱ በፊት ቁርአን እየወረደ የአላህ መልእክተኛ ዘንድ ነው የሚመጣው። ግን ነቢዩ ሰለላሁ ዐለይሂ ወሰለም ከወረደ በኋላ ከአብደላህ ብን መስዑድ ረዲየላሁ አንሁ መስማትን ፈለጉ። ይሄም ያመላክተን ነቢዩ ሰለላሁ ዐለይሂ ወሰለም ዘንድና አላህ ዘንድ የተሻለ የሆነን ደረጃ የሚፈልግ ሰው ካለ ቁርአንን አጠንክረን እውቀትን በደንብ አድርገን መቅሰም እንዳለብን ያስተምረናልና ልጆችዬ አሁን የነገርኳችሁን የአብደላህ ብን መስዑድ ረዲየላሁ አንሁ ታሪክን እንዳትረሱ። ኢንሻአላህ ባላህ ፍቃድ ተግባራዊ እንደምታደርጉ አስባለሁኝ። ከጓደኞቻችሁ ጋር፣ ቤት ውስጥም ካሉ ቤተሰብ ጋር፣ ከማማ ከባባ ጋር፣ ከሁሉም ሰው ጋር እንደምትወያዩ ጥርጥር የለኝም። ኢንሻአላህ ልጆችዬ በቀጣይ ጊዜ ሌላኛውን ሰሃባ ታሪክ ይዤላችሁ እመጣለሁኝ። እስከዛው ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወርቃማ ታሪኮች፣ ወርቃማ ታሪኮች፣ ወርቃማ ታሪኮች፣ ወርቃማ ታሪኮች፣ ወርቃማ ታሪኮች።